እንደ ተወዳጁ አቀንቃኝ ሰይድ ካሊፋ ምኞት ሱዳን ዛሬ ለኢትዮጵያ ጤና የምትሰጥ አገር አልሆነችም። እርግጥ ካርቱም ራሷ ጤና አጥታለች። አንቱ የተባሉ የቀጠናው የፖለቲካ ልሂቃን ደግሞ ለካርቱም የፖለቲካ ስብራት የካይሮን መዳፎች ተጠያቂ ያደርጋሉ። ሌሎች የፖለቲካ ሊቃውንት ደግሞ የሱዳን ፖለቲካ ስንጥቃቶች ውስጥ ከክሬምሊን እስከ ዋይት ሀውስ፣ ከቴል አቪቭ እስከ አቡዳቢና ሪያድ ሽብልቅ ለማኖር መጣደፋቸው የሀገሪቱን መከራ አብዝቷል ባይ ናቸው። በሱዳን በካትሚያና በአልማሃዲ ወይም አንሳር ቡድኖች መካከል ክፍፍል አለ። ካትሚያዎች በሀገሪቱ የግብፅ ተጽዕኖን በረከት አድርገው ሲቆጥሩ፣ መሀዲስቶች በአፄ ዮሐንስ ጊዜ ከመዋጋታቸው ውጪ ከግብፅ ተጽዕኖ ሽሽት ከኢትዮጵያ ጋር ሲወግኑን ይኖሩት። ሌላው የሀገሪቱ ትኩሳት የወታደሩና የሲቪል አስተዳደሩ። ሱዳን በሀገረ መንግስት ውስጥ የጦሩ ሚና የማላቅ ሞዴልን ከግብፅ ወርሳለች። በሀገሪቱ ሲቪሉና ጦሩ እየተፈራረቁ መርተዋታል። እርግጥ ጦሩ በግብፅ የሚሰለጥንና በካይሮ የፖለቲካ ሊቃውንት የሚቃኝ በመሆኑ ግብፅ ዘመም ነው። ኢትዮጵያ እንደ ሀገር አዋጪ የዲፕሎማሲ ግንኙነት ስታካሄድ የኖረችውም ከሲቪል አስተዳደሩ ጋር ነው። የካይሮ ሰዎች ደግሞ በሱዳን ደካማ የሚባለውን የጦር ጀነራል ወደ ስልጣን በማምጣት የተካኑ ናቸው። አስቀድሞ የሉዓላዊ ምክር ቤቱ መሪ የነበሩትና በጦሩ ጠንካራ ናቸው እየተባሉ የሚወደሱት ጀነራል አውፍ በድክመታቸው ብዙዎች በሚሳለቁባቸው አልቡርሃን የተተኩትም በካይሮ ሴራና ጣልቃ ገብነት ነው።
አካባቢ ያሉ ሀገራትንም ጭምር ትኩረት የሚፈልግ ነገር ይመስላል። በሱዳን ሽግግር ሂደት ውስጥ በደንብ አልተሳተፍንም የሚሉት ቤጃዎችና በአካባቢው የሚገኙ የፖለቲካ ኃይሎች እንደሚታወቀው ያው ቅያሜ አላቸው አሁን በሱዳን አስተዳደር ውስጥ። እንደገና ደግሞ ተቃዋሚዎችም አሁን እንደገና ከዋናው ከዚህ የሲቪል ክንፉን ከያዘው FFC ከሚባለው ጥምረት ሲወጡ እንደነበር እናስታውሳለን። አሁንም ደግሞ የራሳቸውን ጥምረት ለማድረግ እንቅስቃሴ እያደረጉ እንደሆነ ይታወቃል። እና በዛ አካባቢ ያለው ነገር ሁላችንንም በአካባቢው የሚገኙ ሀገራት ላይም ተጽዕኖ መፍጠሩ አይቀርም።
አልበሽር የሱዳንን የግዛት አንድነት የጠበቁት ፍርሃት በመንዛት ነበር። እኔ ከሌለው ባዶ አይነት የፖለቲካ ስሌት በመስራት። እርግጥ ሱዳን በብዙ የተከፋፈለች ናት። የአልበሽር Arabization ፕሮጀክት ክርስቲያኖች በሚበዙበት የደቡቡ ክፍል ይሁንታ አላገኘም። በዚህ ምክንያት ደቡብ ሱዳን የራሷን ጎጆን ቀልሳለች። ዳርፉር ውስጥ ከባድ ቀውስ ተከስቷል። ኮርዶፋን ሀገር ካልሆንኩ ብላ አኩርፋለች። ምስራቅ ሱዳን ቤጃዎችን፣ ገዳሪፍንና ሬድሲ ግዛቶችን ያካተተ አዲስ መንግስት ለማዋለድ እየተጣደፉ ናቸው። እኚህ ውስጣዊ ክፍፍሎች ማብረጃ ስልጣንን በበላይነት ለመቆጣጠርና የግብፅን ዘላቂ ድጋፍን ለማረጋገጥ የህዳሴው ግድብ ለመስዋዕትነት መቅረቡም የሚታወስ ነው።
የደከመች ሀገር መፍጠር ነው። ውሃዋን ሀብቷን ልትጠቀም ማይችል፣ በተለይ እዚህ አባይ ዙሪያ ላይ፣ ወንዞቿ ዙሪያ ላይ እንዲህ ውሃ በጣሳ ማትቀዳ አገር፣ በትርምስ ውስጥ የምትኖር፣ ዜጎቿ እየቀጨጩ እየከሱ አገራቸውን ጠልተው ተሰደው ያልቃሉ። ያለውም በእነሱ በሚሰጡን የጎሳ ፖለቲካ እንቆራቆሳለን፣ እርስ በርስ እንገዳለን። ከዛም በኋላ እነሱ የሚፈልጓትን የደከመች አገር ለመፍጠር ነው። ዲፕሎማሲያችን አንደኛ ሴራ፣ ታላቅ ሴራ አለው ከውጭ።
እንግዲህ ያልሄዱበት ቦታ የለም፣ የሚመለከተውም የማይመለከተውም። እንግዲህ እንደምታውቀው ወንዙ ያለው ኢትዮጵያ ውስጥ ነው። ውሃዎቹ ያሉት እዚህ አፍሪካ ውስጥ ነው ያሉት። ሰዎቹም እዚህ ነው፣ እዚህ ነው መካሄድ የነበረበት። እነሱ የአፍሪካ መሪ በነበሩበት ሰዓት አልሲሲ ጉዳዩን የት ነው የወሰዱት? ወደ አሜሪካ፣ ወደ አውሮፓ፣ ወደ UN ነው የወሰዱት። ይሄ በጣም በዲፕሎማሲ abnormal ነው።
እናስ ሱዳን ትፍረስ? በፍጹም። የሱዳን መፍረስ የኢትዮጵያ የውጭ ግንኙነት እሳቤ ሆኖ አያውቅም። የሱዳን መፍረስ ማለት በዚያ ባሉ ከ1 ሚሊዮን በሚልቁ ኢትዮጵያ ላይ መፍረድ ነው። ሲቀጥል ከሊቢያ መፍረስ ጋር የሱዳን ሲዳመር ቀጠናውን የአሸባሪዎች መፈንጫ ያደርገዋል። ሲሻገር የህገወጥ የዶላርና የቀንድ ከብትን ጨምሮ ሌሎች የኢትዮጵያ ምርቶች ህገወጥ ንግድን ያበረታታል። የጦር መሳሪያ ንግድ በበለጠ ይጧጧፋል። ይህ በምላሹ በኢትዮጵያ ውስጥ የሚደረጉ የትጥቅ ትግልን ማጠናከርና ህገወጥ የጦር መሳሪያ ንግድን በማናር ክፉ ውጤትን ይፈበርካሉ። የሱዳን ሰላማዊ መሆን የኢትዮጵያ ነውና ለሱዳን ሰላማዊነት መስራትም በእጅጉ ያስፈልጋል።
ልናደርገው የምንችላቸውን ተጽዕኖዎች በመጠቀም በዚህ አካባቢ ያሉትን ክፍተቶች መጠቀም ሊኖርብን ይችላል። ከደቡብ ሱዳን ጋር ምናልባት በአንጻራዊነት ጥሩ ግንኙነት ስላለ ይህንንም ተጽዕኖ መጠቀም ይቻላል። ከዛ ውጭ ደግሞ በአካባቢው የሚፈጠሩትን ነገሮች በሚገባ በመከታተል ከሌሎች የጎረቤት ሀገራትም ጋር በመሆን ልክ ኢትዮጵያ ውስጥ የሆነ አንድ ቦታ ላይ ችግር ሲፈጠር ሌሎቹ ጎረቤት ሀገራትን አስተባብረው፣ ዓለም አቀፍ ተቋማትን አስተባብረው ወደኛ ትኩረት እንደሚያደርጉት እኛ ደግሞ አሁንም መሪነቱን ይዞ በአካባቢው የሚደረጉ እንቅስቃሴዎች ላይ እጅ ማስገባት እንዲሁም ትኩረት እንዲያገኝ ማድረግ።
ከኢትዮጵያ ምን ይጠበቃል? አሁን ላይ በተለይም የፖለቲካ ልሂቃኑ በወታደራዊ መንግስት የሚያካሂዱት ተቃውሞ እንደሚቀጥል ይጠበቃል። ሱዳናውያን፣ አሜሪካና ሩሲያ የሲቪል አስተዳደሩ ደጋፊ ናቸው። ሁለቱ ወገኖች የማስማማት ጉዳይ ላይ ሊሰሩ ይችላሉ። በኢትዮጵያ በኩል የወታደራዊ ኃይል አሸንፎ መውጣቱ የድንበርና የህዳሴ ግድብ ላይ አሉታዊ ተጽዕኖ ያሳድራል። በመሆኑም የሲቪል አስተዳደሩ የበላይ መሆን የኢትዮጵያ ዘላቂ ጥቅምን ለማስጠበቅ የተሻለ እድልን ይሰጣል። አበቃው።